ልጅ አንድ ሴት ለአራት ደፍረው በሰባት ጥይት መተዋታል። የትም ቦታ ያልተደረገ ነው። ይኸው ልጅቷን ወልዲያ አላማጣ ይዘው ሄደው አንጥተው ቀበሯት። አስከሬኗን አንጥተው። ናት ከተማዋ አካባቢ ያገኙት ሰራዊቱ ገባ። እንግዶች መጣችሁ፣ ውሃ ልንሰጣችሁ አንችልም፣ ምንም ነገር የለንማ። አውጥተን ለሰራዊታችን እንጀራ ምን የምናበላ ነበርን ወልዲያዎች። አሁን ባዶ ሆንን። ውሃ የምናጠጣው አንድ ኒኬል ውሃ ለሰራዊቱ መስጠት አልቻልንም።
ዳግም ተወለድን፣ ነፃነታችን አወጅን። ስንቶቻችን እህታችን ተደፍረዋል። ስንቶቻችን ወንድሞች በሜዳ ቀርተው እንደወጡ ቀርተዋል። ብዙ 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 ችግር አሳልፈናል። በኑሮ ብትል በሁሉም ነገር ቢሆን ሙተናል። እኛ ለብሰን መውጣታችን አይደለም ማየት ያለባችሁ። ስንት ስንት ጎድሎ ሆነናል። ወንድ ልጅ አንገቱን ደፍቶ በሀገሩ ላይ በተወለደበት አንገቱ ላይ
እዚህ ቦታ ላይ እኔ አሁን የቆምኩበት ቦታ ላይ ተንበርከክ አሉት። አልንበረከክም አለ። በጥይት መቱት። እዚህ ቦታ ከሰል የሚያመላልሱ ሰዎች ሶስት ናቸው ከትናንት ወዲያ የተገደሉት። ዝም ብሎ ጥይት መለማመጃ ነው ሲያደርጉ የነበረው።
ሴቶችን ይደፍራሉ። ወንድሞቻችንን ምንም ነገር በማያውቁት ይገሏቸዋል። እኔ ለራሴ ወንድሜ ሞቶብኛል። ምንም ሳያደርግ ውሃ ሲቀዳ ነው የሚገሏቸው። እዚህ ደግሞ ይዘርፋሉ። በየቤታችን እየመጡ ያለውን ነገር አውጡ እያሉ ወንድሞቻችንን እህቶቻችንን ይገሉብናል። ባላቸው ዙሮ ዙሮ እኔ ለራሴ ብዙሃኑ ንጹሐን ሲሞቱ አይቻለሁ ወልዲያ ውስጥ።
ቀን በቀን ሳንገደል የምንውልበት ጊዜ የለም። ሆን ብለው መጠጥ ቤት ይገባሉ፣ ይገሉናል። ከቤት ይመጣሉ፣ ይገሉናል፣ ያርዱናል፣ ብር አምጡ ይሉናል። ምኑን ኧረ ምኑን ዘርዝረን እና እንጨርሰዋለን ይህንን ሁኔታ።
ሴቶች ተደፍረዋል፣ ወጣቶች ተገለዋል፣ አዛውንቶች ልጅ አልባ ቀርተዋል። እና አንድ ያለን የምንለው ሆስፒታላችን ተዘርፏል፣ ዩኒቨርሲቲው ተዘርፏል፣ መሰረተ ልማት ወድሟል።
የባንዳ ልጅ የሚጠበቅ ነው። ሌላ የረባ ነገር አይሰራም። ይሄን ነው የሰሩት። ወልዲያ ውስጥ ምንም ነገር የለም። ወልዲያ ጠቅላላ ወድማለች፣ ባዶ። እንደዚህ ነው ያጎሳቆልን።
ከአሁን በኋላ ለወልዲያ ወጣት የማስተላልፈው ምንም ይሁን ምንም ከጀግናው ሰራዊታችን ጎን ተሰልፈን ይሄን ወንበዴ፣ ይሄን ጁንታ፣ ይሄን ናዚ፣ ይሄን ነቀርሳ፣ ይሄን ሰው በላ መደምሰስ አለብን እስከ መጨረሻው ድረስ።
ከዚህ በኋላ አሁን ወንዶቻችን ታጥቀው ይከተሉ መከላከያው። እኔ እዚህ እንዲቀመጥ አልፈልግም። ሴቶችም ቢሆን አካባቢያችንን እንጠብቃለን። ከዚህ በኋላ አዎ፣ ከዚህ በኋላ ከመከላከያ ጎን ነን።